ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።
አምላካችንን በነገር ሁሉ እናመሰግናለን። ለዚህ ሁሉ ምክንያታችን የናዝሬቱ ኢየሱስ ነው። የመሰብሰባችን ምክንያት ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡበት በመካከላችሁ እገኛለሁ ያለ ጌታ ይኸው በአምልኮም ሲባርከን ሲናገረን ነበር። አሁን ደግሞ የዕብራውያንን መልእክት ያው በመቀጠል እንቀጥላለን። ባለፈው blueprint ኡን እንዳሳየዋችሁ ኢየሱስ ክርስቶስ ስንጀምር ከነቢያት ይበልጣል፣ He's greater than God's prophet በሚለው አይተናል። ከዛ ከመላእክት ይበልጣል የሚለውን አይተናል። ከዛ ከሰው ይበልጣል የሚለውን አይተናል። ከ Moses ወይም ከሙሴ ይበልጣል የሚለውን አይተናል። ከ Joshua ከኢያሱ እንደሚበልጥ አይተናል። የቆምነው greater than Levitical priesthood ወይም ደግሞ ከአሮን ቤተሰብ ወይም ደግሞ ከሌዋውያኖች ክህነት የክርስቶስ ኢየሱስ ሊቀ ክህነት ይበልጣል የሚለው ነው። እሱን እያየን ያለነው በምዕራፍ 4 ከ14 ጀምሮ ረጅም ነው። እስከ ምዕራፍ 7 28 እስከ መጨረሻው ቁጥር ነው የሚሄደው። ባለፈው revise ለማድረግ ያህል ምዕራፍ 4 ከ14 እስከ 16 ነው የተመለከትነው። Great high priest በሚለው ነው። በሰማይ ያለፈ ትልቅ ሊቀ ካህናት እንዳለን የሚናገር ነው። ቁጥር 14 እስከ 16 እንዲህ ይላል። እንግዲህ በሰማይ ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ የሚለውን ነው ባለፈው ጊዜ አይተን ያቆምኩት። እንደ መንደርደሪያ አድርጌ የምነግራችሁ ወደ ምዕራፍ 5 ከመግባታችን በፊት ምዕራፍ 3 ቁጥር 1 ላይ ያለውን ቃል ከዚህ በፊት የነገርኳችሁን ደግሜ እነግራችኋለሁ። ምዕራፍ 3 ቁጥር 1፣ ስለዚህ በሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ። ይሄ እንግዲህ ለእኛም በግልጽ ነው። በእርግጥ የዕብራውያን ጸሐፊ ለዕብራውያን ክርስቲያኖች ቢጽፍም እኛም የሰማያዊ ጥሪ ተካፋዮች የሆንን ቅዱሳን ወንድሞች ነን የምንል ሁሉ direct ነው የሚናገረን። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ይላል የድሮ ትርጉም፣ አዲሱ ግን የእምነታችንን ነው የሚለው። ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ነው የሚለው። NIV ው ምን ይላል? Fix your thought on Jesus። አስተሳሰባችሁን ወይም ደግሞ ሀሳባችሁን በክርስቶስ ላይ fix አድርጉት ነው የሚለው። በ King James Version consider the apostle and high priest of our profession Christ Jesus ይላል። ስለዚህ የእኛን የእምነታችንን ወይም ደግሞ በ King James ኡ የኛውን የ profession ኣችንን ይላል። በእርግጥ የኛ profession ጌታ ኢየሱስን ማመን፣ መከተል፣ ለጌታ መኖር ነው እና የእኛን our profession የሚለው ምንድን ነው? Consider ማድረግ ያለባችሁ ወይም ደግሞ fix ማድረግ ያለባችሁ ወይም ደግሞ መመልከት ያለባችሁ፣ አዲሱ ትርጉም አስቡ ነው የሚለው። ማሰብ ያለባችሁ የእምነታችሁ ሐዋርያና ሊቀ ካህን የሆነውን ክርስቶስን ነው ይላል። አስቡ የተባሉ ሊቀ ካህኑን ነው። የእምነታችን ሐዋርያ የሆነውን እንዲሁም ደግሞ ሊቀ ካህን የሆነውን አስቡ፣ fix your thought ነው የሚለው። እና ግን ዛሬ ግን ካህናቶች ላይ ነው የብዙ ሰዎች አይን፣ የብዙ ሰዎች አስተሳሰብ በስመ የእግዚአብሔር ሰው በሚል ለክርስቶስ የሚገባውን position ሰዎች ወስደው ሳይ ውስጤ ይበሳጫል፣ ውስጤ ይናደዳል፣ ውስጤ ይቀናል። ለምን ቢባል ክርስቶስ ነው የታረደው፣ ክርስቶስ ነው የሞተው፣ ክርስቶስ ነው ጀግናው፣ ሰይጣንን ያሸነፈ፣ ኃጢአትን ያሸነፈ፣ ዓለምን ያሸነፈ፣ ዓለምን አሸንፌያለሁ ብሎ ድል ነስቶ ሁሉን መቃብሩን ፈንቅሎ ወደ ሰማይ ያረገ እሱ ነው። በቃ ጀግናው እሱ ነው። ስለ እሱ ማውሳት፣ ስለ እሱ ማውጋት፣ ስለ እሱ መናገር ሲገባን የእኔ ምስክሮች ትሆናላችሁ ተብለን፣ ዛሬ ግን ኢየሱስ ትላንትና ከአመድ ላይ፣ ከትቢያ ላይ፣ ከ drug ቦታ፣ ከሲጋራ፣ ከመጠጥ ቤት አውጥቶ እግዚአብሔር ቀብቶ ሲጠቀምባቸው አይናችን እያየ፣ አእምሯችን እያሰበ፣ እንደኛው ኃጢአተኛ በሆኑ ሰዎች ሲሰራ እያየን ለእግዚአብሔር መገረምና በእግዚአብሔር መደነቅ ሲገባን ብዙዎች በአልዓዛር ከሞት መነሳት እግዚአብሔርን ባረኩ፣ እግዚአብሔርን አመሰገኑ ነው የሚለው። ዛሬ ግን credit ኡን ለሰዎች፣ ለስጋ ለባሹ፣ ትላንትና ሰካራም የነበረ ዛሬ በእግዚአብሔር ቅባት ተነስቶ ሲሰራ እግዚአብሔር ሲጠቀምበት አይተን ለእግዚአብሔር credit እንደ መስጠት፣ ለኢየሱስ credit እንደ መስጠት አይናችን አስተሳሰባችን ሁሉ fix መሆን ያለበት ሊቀ ካህናችን መሆን ሲገባው፣ የሚገርመው ግን ካህናት ላይ። አንድ ነገር ልንገራችሁ። የፈለገ ሰው የተቀባ ሰው ቢነሳ ካህን ነው። የፈለገ አስተማሪ ቢሆን፣ የፈለገ apostle ነኝ ቢል፣ የፈለገ ነቢይ፣ እግዚአብሔር አይቀባም አይደለም። እነ ጴጥሮስ እነ ጳውሎስ ካህናቶች ናቸው። ሊቀ ካህናቶች አይደሉም። ካህናት እንደኛ ካህን ናቸው። የአዲስ ኪዳን ካህን ሁላችን በክርስቶስ ኢየሱስ የዳንን የንጉሥ ካህናቶች ነን። ሊቀ ካህን የሚባል የለም። ስለዚህ አስቡ የተባለው፣ ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችሁ ወይም የእምነታችሁ ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ነው የሚለው። ስለዚህ ማንም ክርስቶስን ከተመለከተ አንደኛ መሰናከል የሚባል ነገር የለም። ሁለት እግዚአብሔርን መንፈስ አናበሳጨውም። ለምን? ኢየሱስ የእግዚአብሔር መንፈስ የመጣው ኢየሱስን ሊያከብር ነው። እሱ ያከብረኛል ብሏል። በቃ ማክበር የሚፈልገው ኢየሱስን ነው። እሱ ነው። እኛ የድል ውጤቶች እንጂ ድል አድራጊዎች አይደለንም። ሰይጣን ቢሸነፍ በክርስቶስ ነው። ኃጢአት ቢሸነፍ በክርስቶስ ነው። ዓለም ብትሸነፍ በክርስቶስ ነው። ለክርስቶስ የሚገባውን credit ልንሰጥ ልናሰጥ ይገባል። ይህ የማይሆን ከሆነ ግን ካህናቶችን እያከበርን እየወደስን ክርስቶስን መንፈስ እናበሳጫለን። የክርስቶስን እናስቀናለን። እግዚአብሔር ቀናተኛ ነው። ክብሩ ማንም እንዲወስድበት አይፈልግም። ስለዚህ ወገኖቼ credit ለኢየሱስ መስጠት መማር አለብን፣ ማስተማርም አለብን። ምክንያቱም የእምነታችን ራስ ፈጻሚ የሆነው ሊቀ ካህኑ ሐዋርያው የሆነው ክርስቶስ ነው። ሌሎቻችን ካህናቶች ነን። በቃ እግዚአብሔር የሚያውቀን በክህነታችን፣ ሊቀ ካህኑ ግን ኢየሱስ ነው። ስለዚህ እሱ ላይ ነው ሰዎች fix ማድረግ ያለባቸው thought አስተሳሰባቸውን። እንደገና ይህን እንደ appetizer ይሆናችሁ ብዬ ነው። ጌታ ይባርካችሁ። በተረፈ እንግዲህ የዛሬው ምዕራፍ 5ን ነው የምንመለከተው። ምዕራፍ 5 ለሁለት ከፍየዋለሁ። ከ1 እስከ 10 ያለው እና ከ11 እስከ 14 ነው። ከ11 እስከ 14 ያለውን next week ነው የምናየው። ከ1 እስከ 10 ያለውን ነው ዛሬ የምንመለከተው። አነበዋለሁ። በጌታ ስም እንዲህ ይላል። ምዕራፍ 5 ከ1 ጀምሬ ያነባዋለሁ። ሊቀ ካህን ሁሉ ስለ ኃጢአት መባና መስዋዕት ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነ ነገር ሁሉ ስለ ሰው ይሾማልና፣ እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩና ለሚስቱ ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝብ እንደሚቀርብ እንዲሁ ስለ ራሱ ደግሞ መስዋዕት ስለ ኃጢአት ሊያቀርብ ይገባል። እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህን ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። ቁጥር 6፣ እንደዚህም በሌላ ስፍራ ደግሞ አንተ ለመልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱ በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ይሄ እንግዲህ ከ1 እስከ 10 ያለውን ነው የምናየው። ለምን ቢባል ከ1 እስከ 10 የሚያሳየው Christ is greater than Levitical priesthood። ይሄ ኢየሱስ ክርስቶስ ከአሮን ቤት ወይም ደግሞ ከካህናት ቤት greater እንደሆነ፣ ታላቅ እንደሆነ የሚያሳይ ነው። ምዕራፍ 5 ከ11 እስከ 14 ያለው የሚያሳየን the mark of spiritual immaturity ማለት የአለመብሰል ምልክቶች የሚለው ነው። ሳምንት እናየዋለን፣ ወደዛ አልገባ። ይህ ግን ከ1 እስከ 10 ያለውን በሶስት ከፍየዋለሁ፣ በሶስት ከፍየዋለሁ። አንደኛው the quality required in high priest፣ ከ1 እስከ 4 ያለው አንድ የብሉይ ኪዳን ሊቀ ካህን ሊቀ ካህን የሚያሰኘው መስፈርቶች ምንድን ናቸው? Quality ው ምንድን ነው? እሱን እናያለን። ሁለተኛው point Christ qualification of high priest ማለት ከ5 እስከ 8 ደግሞ ኢየሱስ ክርስቶስ high priest ለመሆን ወይም ደግሞ ታላቅ ሊቀ ካህን ለመሆን qualification ኑ ምንድን ነበር? Qualified ያደረገው እሱን እንመለከታለን። ሌላው Christ calling as our great high priest፣ ኢየሱስ ክርስቶስ ታላቁ ሊቀ ካህን ተብሎ ተጠርቷል እና እሱ ምን እንደሆነ እንዴት እንደሆነ እናይና እንጨርሳለን። የመጀመሪያው አከፋፈል እንግዲህ the quality required in high priest የሚለው ውስጥ አንድ ሊቀ ካህን በብሉይ ኪዳን ሊያሟላው የሚገባው መስፈርት አለ። ዝም ብሎ ማንም ተነስቶ ሊቀ ካህን መሆን አይችልም። ከሚያሟላቸው መስፈርት አራቱን እናያለን። አንደኛው divine appointment ማለት በእግዚአብሔር የተሾመ መሆን አለበት። ዝም ብሎ ማንም ተነስቶ ሊቀ ካህን መሆን አይችልም። Divine መለኮታዊ appointment ወይም ደግሞ ጥሪ ሹመት ሊኖረው ይገባል። ሌላው ደግሞ human sympathy። Human sympathy ማለት የሰው ስሜት፣ የሰው ነገር ሊገባው የሚችል ሰው መሆን አለበት። ሰው መሆን አለበት። ማንም ሊቀ ካህን ለመሆን የሰው ስሜት፣ የሰው ውስጡ ማንነቱ። ምክንያቱም ለዚህ ነው መለኮት ሰው ሆኖ መምጣት ያስፈለገው። ኢየሱስ ዝም ብሎ አይደለም ሊቀ ካህን የሆነው፣ ሰው ሆኖ ነው። ሌላው ለሚስቱ ላልተማሩ ሊራራ የሚችል፣ who can have compassion on the ignorant፣ ለ ignorant ኦች ርኅራኄ ያለው መሆን አለበት፣ የሚራራ መሆን አለበት። ሌላው the descendant of Aaron፣ የአሮን ዝርያ መሆን አለበት። By the way ንግስናና ክህነት በዘር ነው የሚሄደው።
ለሌዋዊ ነው። ከሌዋዊ ውጪ ክህነት የለም። ስለዚህ በዘር ነበር የሚሄደው። የአሮን ቤተሰብ የእሱ descendant ኦች ናቸው። ካህናቶችም ሊቀ ካህናት ወይም ደግሞ የሌዋዊ ዘር መሆን ነበረበት። እንግዲህ እነዚህን አራት point ኦች እናያለን። ከ1 እስከ 4 ባሉት point ኦች ላይ፣ ከ5 እስከ 8 ባለው ላይ ደግሞ የምንመለከተው ምንድን ነው ቢባል Christ ራሱ እንግዲህ በአዲስ ኪዳን ሊቀ ካህን ለመሆን qualified ያደረገው ወይም qualification ኑ ምንድን ነው ብንል አንደኛው እሱም divine appointment፣ ዝም ብሎ ራሱን በራሱ ኢየሱስ አልሾመም። የቅድሞቹን አንዳንድ ነገሮች እያነበብኩላችሁ ብሄድ ጥሩ ነበረ። የመጀመሪያው የብሉይ ኪዳን ላይ እንደዚህ ይላል። Divine appointment የሚለው ሊቀ ካህን ሁሉ ከሰው ተመርጦ ለእግዚአብሔር በሆነ ነገር ሁሉ ስለ ሰው ይሾማል ይላል። ስለዚህ divine appointment ኡ ምንድን ነው? ሊቀ ካህን ሁሉ ከሰው ተመርጦ ለእግዚአብሔር በሆነ ነገር ሁሉ ስለ ሰው ይሾማልና ሹመቱን ከእግዚአብሔር ዘንድ እንደሚያገኝ divine የሆነ ነው። በህዝብ ምርጫ ወይም ደግሞ በዲሞክራሲ አመራር በምናምን ካህን መሆን አይቻልም። Divine መለኮት ጣልቃ መግባት አለበት። ሌላው human sympathy በሚለው ላይ እርሱ ራሱ ደግሞ ድካምን ስለሚለብስ ይላል። ማለት እሱ ራሱ ድካም ስላለው ሰው በመሆኑ የሰው ነገር የሚገባው መሆን አለበት ይላል በብሉይ ኪዳን። ሌላው ላልተማሩ ለሚስቱ ሊራራላቸው የሚችል እና ኢየሱስ ክርስቶስም divine appointment ኡን ስንመለከት እንዲሁ ክርስቶስ ደግሞ ሊቀ ካህን ሊሆን ራሱን አላከበረም። ኢየሱስ ራሱን በራሱ ሾሞ አይደለም ሊቀ ካህን የሆነው፣ በእግዚአብሔር ነው የተሾመው። ሌላው ኢየሱስ ክርስቶስ ራሱ የሰው ነገር የሚገባው ነው። ምዕራፍ 2 ቁጥር 18 ላይ ብትመለከቱ እሱ ራሱ ተፈትኖ መከራን ስለተቀበለ ለሚፈተኑት ሊረዳቸው ይችላልና። ኢየሱስ ክርስቶስ ዛሬ የሚያግዘን የሚረዳ ከኃጢአት በቀር በነገር ሁሉ ተፈትኗል። ረሃብ ያውቃል፣ ጥማት ያውቃል፣ መታረዝ ያውቃል፣ ችግርን ያውቃል፣ ውጣ ውረድን፣ ቤት ማጣትን፣ ስደትን፣ whatever ኢየሱስ በሰው ላይ የሚደርሰው ሁሉ የሰው ነገር ይገባዋል። ለዚህ ነው እንደኛ ተፈትኖ ነገር ግን ኃጢአትን ሳያደርግ በኃጢአት ላይ ድል አድርጎ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ዛሬ የሚያግዘን ጌታ ለዚህ ነው። እንደዚህ አይነት ሊቀ ካህን ያለን። ሌላው the compassion of Jesus Christ፣ ኢየሱስ ክርስቶስ ርኅሩህ ነው። ርኅሩህ ሊቀ ካህን ነው። ምዕራፍ 4:15 ላይ ብትመለከቱ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ስለዚህ ኢየሱስ ርኅሩህ ነው። ኢየሱስ ክርስቶስ በድካማችን ይራራልናል። ድካም ያውቃል፣ በሽታ ያውቃል። ኢየሱስ ታሟል፣ በመስቀል ላይ ቆስሏል፣ ደምቷል። ህመም ምን እንደሆነ፣ pain ምን እንደሆነ ደቋል። የህማም ሰው ነው፣ በደዌ የደቀቀ ይረዳል። ሰው ታሞም ይገባዋል፣ ተርቦም ያውቃል። የሰው ልጅ ራሱን የሚያስጠጋበት የለውም። ለቀበሮች ዋሻ ለወፎች ጎጆ አላቸው እያለ ለራሱ ማረፊያ እንኳን አጥቶ ቤት ማጣት homeless ሆኖ ኢየሱስ ክርስቶስ ከተራራ ተራራ እየሄደ ነው የሚጸልየው እንኳን ያውቃል። ሰዎች የሚያልፉበትን ችግር ሁሉ ቀምሶታል። ስለዚህ ሊራራልን የሚችል ነው። ልዩነቱ ግን የኢየሱስ ክርስቶስ ሊቀ ክህነት በአሮን ቤት ያሉ ሊቀ ክህነት ከሌዊ ወይም ደግሞ ከአሮን ቤት የአሮን descendant መሆን አለባቸው ዝርያዎች። የኢየሱስ ግን ከዳዊት ቤት ነው። ከዳዊት ቤት ነው። ለዚህ ነው ለየት ያለ ስለሆነ ነው የኢየሱስ ክርስቶስ ሊቀ ክህነቱ እንደ መልከ ጼዴቅ ስርዓት ነው ይላል። እሱም በኋላ እናየዋለን። ምክንያቱም እሱ ከአሮን ቤት አልመጣም። Okay፣ ይህን ያህል እንግዲህ introduction ኑ ካየኑ አከፋፈሉን ከ1 እስከ 4 ያለውን እናያለን።
ከሰለሞን የሚበልጥ በዚህ አለ፣ በክብር የሕይወት ራስ፣ የእግዚአብሔር ልጅ፣ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ፣ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ፣ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።